ኢትዮጵያውያን የሀሮ ሚዲያ ቤተሰቦች ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎችን ለእናንተ እናቀርባለን። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮቻችን በጣም የሚያሳዝን ዜና ተሰምተዋል። የዜና ህልፈት አለን። የነቀምት ከተማው ተጫዋች በተተኮሰ ጥይት ህይወቱ አልፏል ይለናል የዛሬው መረጃ። በከፍተኛ ሊጉ ምድብ ሐመሩ ሐ እየተወዳደረ የሚገኘው ነቀምት ከተማ ተጫዋች የሆነው ወንደሰን ዮሐንስ በትላንትናው ዕለት በተነሳ ድንገተኛ ግርግር በተተኮሰ ጥይት ህይወቱ አልፏል። ተጫዋቹ ከክለብ አጋሮቹ ጋር በመሆን እራት ተመግበው ከሆቴል በመውጣት ላይ ሳሉ በአካባቢው የተነሳውና መነሻው ያልታወቀ ድንገተኛ ሁከት እስከ ቦምብ ፍንዳታ የደረሰ ሲሆን በዚህ አጋጣሚ ተጫዋቹ ከግርግሩ ለመሸሽ ሲሞክር ከፖሊስ በተተኮሰ ጥይት ተመቶ ህይወቱ ሊያልፍ እንደቻለ ታውቋል። ተጫዋቹ በግርግሩ ላይ ምንም አይነት ተሳትፎ አልነበረውም። ስለ ጉዳዩ የነቀምት ከተማ ዋና አሰልጣኝ ቾምቤ ገብረ ህይወት ለሶከር ኢትዮጵያ በሰጡት አስተያየት በጣም አሳዛኝ ነገር ነው ያጋጠመን። ቦምቡ የፈነዳው እኔ ካለሁበት ቦታ ቅርብ በመሆኑ ተጫዋቾቹ ተረፍክ ወይ ብለው ደውሎልኝ ነበር ብሏል። እነሱ ካሉበት ሆቴል በፍተሻ ከወጡ በኋላ ከጓደኞቹ ጋር በሚሄድበት ጊዜ ነው በመከላከያ ፖሊስ አባላት በተተኮሰ ጥይት ህይወቱን ያጣው። ወንደሰን ከልጅነቱ ጀምሮ ነው የማውቀው። በጣም ጭምት ነው፣ ቤተሰቡን የሚረዳ ነው። ሁለት መንታ ልጆች ይረዳል። እንጃ ለምን እንዲህ እንደተደረገ። ወንደሰን በቡድናችን ትልቅ ቦታ ነበረው። ለቡድኑ አባላት፣ ለወላጆቹና ለወዳጆቹ በሙሉ መጽናናትን እመኛለሁ ብሏል አሰልጣኙ። ወንደሰን ዮሐንስ ትውልድና እድገቱ በሐዋሳ ኮረም ሰፈር አካባቢ ሲሆን በሐዋሳ ከተማ በተለያዩ የእድሜ እርከኖች ከተጫወተ በኋላ በስልጤ ወራቤና ኢትዮጵያ ውሃ ስራ ሲጫወት ቆይቶ አሁን ወደሚገኝበት ነቀምት ከተማ አምርቶ የተጫወተ የሚገኝ የአማካኝ ስፍራ ተጫዋች ነበር። የተጫዋቹ አስክሬን ወደ ሐዋሳ እያመራ እንደሆነ የተገለጸ ሲሆን በነገው ዕለት በትውልድ ከተማው ስርዓተ ቀብሩ ይፈጸማል ተብሎ ይጠበቃል። እንደዚህ አይነት ህልፈቶች ሲከሰቱ በጣም ነው የሚያሳዝነው። አንድ ተጫዋች ምንም ባላረ በተፈጠረ ግርግር ሌላ ንጹሐን ዜጎች ይሞታሉ እና ፖሊስ እንግዲህ ምርመራውን አጠናክሮ የተፈጸመውን መረጃው ምን እንደሆነ ምን እንደተከሰተ ለህዝቡ እንዲያሳውቅ እንጠይቃለን። እኛም ለእናንተ መረጃው እንደደረሰን እናቀርባለን። እንግዲህ በጣም ያሳዝናል። እንግዲህ ለተጫዋቹ ቤተሰቦች፣ ዘመዶች፣ ወዳጆች፣ ጓደኞች ሁሉ መጽናናትን ይመኛል ሀሮ ሚዲያ። ወደ ሁለተኛው መረጃችን ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍትህ አካላት አባላት ጋር እየተወያዩ ነው። በውይይቱ ላይ ከ3000 በላይ ዳኞች፣ አቃቢ ህግ፣ ጠበቆችና የፍትህ ዘርፍ አመራሮች መሳተፋቸውን ከጠቅላይ ሚኒስትር ጽህፈት ቤት የተገኘ መረጃ ያመለክታል። በውይይት መድረኩ በፍትህ ስርዓቱ ለውጥና የማሻሻያ ስርዓት ላይ ትኩረት በማድረግ ምክክር የሚደረግ መሆኑ ነው የተገለጸው። አዎ እንደዚህ አይነት የፍትህ ነገሮች ምክንያቱም ሀገራችን ላይ በጣም የስርዓት አልበኝነት፣ የስርዓት መጓደል፣ በየጊዜው ሰው እየሞተ፣ በየጊዜው ጥይት፣ በየጊዜው ቦምብ ስለሆነ እየሰማን ያለ ነው። ከፍትህ አካላት ጋር መነጋገር ነው የሚበጀው። ምክንያቱም በቃ ወንጀለኞች መታሰር አለባቸው፣ ወንጀለኞች ለህግ መቅረብ ስላለባቸው ማለት ነው። እና እንግዲህ እባካችሁ ስርዓት አልበኝነት ይብቃ፣ ሀገራችንን እናበልጽግ። ሀገራችን በጣም ገና ብዙ ብዙ ያልተነኩ ስራዎች አሉ፣ በጣም የተበላሹ ስራዎች አሉ። እነሱን ማስተካከል ስላለብን እባካችሁ የኢትዮጵያ ህዝቦች እባካችሁ በቃ እባካችሁ በቃ ምንም ሀገራችን በዚያ ሁኔታዋ የትም ልትደርስ አትችልም እና እርስ በርሳችን መቻቻል፣ ፍቅር፣ ሰላም ሊኖረን ይገባል። ሀገራችን ለሁላችንም ትበቃለች እና እባካችሁ እንላለን። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃ ባለ ቁጥር ለእናንተ ማቅረባችን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።